ከዋጀን በኋላ ለአምላካችን መንግስት ካህናትና ነገስታት አደረገን ይልና በምድርም ላይ፣ በሰማይ ላይ፣ በምድርም ላይ ይነግሳሉ ብሎ ይናገራል። የክርስቶስ ትምህርት ሰዎች በፍጹም ነፃነት እንዲመላለሱ ያደርጋቸዋል። የእግዚአብሔርም የልብ ፍላጎት እሱ ነው።
ይህ አይነቱ ወንጌል ሰዎችን አርነት ያወጣል። ለዚህ ነው እኛ ጨለማን አንሰብክም፣ ፍርሃትን አንሰብክም። ምክንያቱም የእግዚአብሔር መንግስት መገለጫዎች አይደሉም። ድል ማለት እምነታችሁ ነው አለ። እምነታችሁ ዓለምን ያሸንፋል። በ Christ ላይ ያለን እምነት። ለምን? Christ ዓለምን አሸንፏል።
ስለዚህ ጽድቅ በሚባል በር በኩል ሰው ወደ እግዚአብሔር መንግስት ከገባ ሰላም አለው። እንደገና ደግሞ በደስታ ነው የሚኖረው። የመንግስቱ ወንጌል ሲሰበክ በሁለንተና ሰውን ሙሉ እያደረገ ነው የሚሄደው። ሰላም ቅዱሳን፣ ይህ በፌዝ ሚዲያ እየተዘጋጀ በጂኤምኤም ቴሌቪዥን የሚቀርብላችሁ ፕሮግራማችን ነው። ዘወትር ማክሰኞ ከ3 ሰዓት ተኩል እስከ 4 ሰዓት ድረስ ሁልጊዜ አዲስ ኪዳናዊ በሆኑ ርዕሶች ላይ አብረን እንወያያለን። ዛሬ Apostle ፍፄ ከሬማ፣ እንደገና ፓስተር ቴዲ ከ Gospel Life Church፣ እኔም ደግሞ ከ Power House አብሬያቸዋለሁ። አብረን discuss እናደርጋለን። ዛሬ discuss የምናደርግበት ርዕስ word of faith ይባላል፣ ወይም ደግሞ የእምነት ቃል ይባላል። በተለይ በተለያዩ በመጽሐፍ ሊሆን ይችላል፣ በሚዲያም ሊሆን ይችላል። ይህንን ሀሳብ በአንድም በሌላም መንገድ ሰምታችሁ እንደምታውቁ እርግጠኛ ነኝ። ግን በዚህ ነገር አቅጣጫ ሰዎች ቅዱሳን የሚጠቅም ነገር ስለሆነ የጠራ አመለካከት እንዲኖራቸውና ትክክለኛውን ነገር እንዲረዱ በዚህ ርዕስ ዙሪያ አብረን ዛሬ በጋራ discuss እናደርጋለን እና ለቃሉ ብዙ ሰው እንግዳ እንዳልሆነ አስባለሁ። ይሄ word of faith የሚለው ነገር፣ የእምነት ቃል የሚለውን ነገር እና Apostle ፍፄ ከአንተ ልጀምር። እንደው ምን ማለት ነው word of faith ማለት ምን ማለት ነው?
እንግዲህ word of faith የሚለው ወይም የእምነት ቃል ብለን የምንለው ያው ስያሜውን ያገኘው ከመጽሐፍ ቅዱስ ነው፣ ከእግዚአብሔር ቃል ነው። ግን በተለይ በትኩረት በመገለጥ የመጣ፣ ለቀደሙ አባቶች ተገልጦ የመጣ እንቅስቃሴም ነው፣ ንቅናቄም ማለት እንችላለን። ልክ የ holiness movement ተብሎ እንደ እንቅስቃሴ እንደነበረ፣ ከዛ ደግሞ ጻድቅ በእምነት ይኖራል የሚለው የጽድቅ ወይም ደግሞ atonement ወይም righteousness movement ተብሎ በሌሎች አባቶች እንደተነሳው እንደዚሁ በመገለጥ ደረጃ ለተነሳ እንቅስቃሴ የተሰጠ፣ ከውጭም ከሚያውቁትም ከሌሎችም የተሰጠ ስያሜ ሊሆን ይችላል። Anyhow የእምነት ቃል ስንል በእምነት ስለሚነገር ቃል እና ውጤቱን አስመልክቶ በእምነት የሚነገረው ቃል ዋጋ እንዳለው ለማሳየት የተነገረ ስለሆነ ጥሬ ቃሉ ስንወስደው የእምነት ንግግር እንደማለት ነው፣ ወይም ደግሞ አምነን የምንናገረውን ቃል የሚወክል ነው እና በተለይ በሮሜ ምዕራፍ 10 ቁጥር 8 ላይ የተነገረ ቃል ነው። ምን ይላል? ነገር ግን ምን ይላል ይላል። ስለ እምነት ነው የሚናገረው እና ቃሉ ባጠገብህ ነው፣ በአፍና በልብ ውስጥ ነው፣ የምንሰብከውም የእምነት ቃል ነው ይላል። ስለዚህ የምንሰብከውም የእምነት ቃል ነው ብሎ አንደኛ እኛ አሁን እየሰበክን ያለ ነው ወይም ደግሞ ሰባኪያን ወይም አገልጋዮች የሚያገለግሉት ቃል ራሱ ስያሜ የእምነት ቃል እንደሚባል ይናገራል። ግን እንደ ቃሉ ጥሬ ቃል definition ደግሞ በእምነት ስለሚነገር ቃል የሚናገረውን ሀሳብ ነው የያዘው።
አይ በጣም ደስ ይላል። ይሄ በተለይ ነኝ አይደለሁም የሚባል ነገር አሁን በተለይ በኋላ ላይ ደግሞ እንመጣበታለን። ማንኛውም መልካም ነገር ያው ከተለያየ direction የሚገጥመው የራሱ የሆነ ተጽዕኖ አለ እና አንዳንዶች ከዚህ ነገር ራሳቸውን depart ያደርጋሉ፣ ነኝ አይደለሁም የሚል ነገር አለና ፓስተር ቴዲስ ከዚህ ጋር በተያያዘ ስያሜውንም በሚመለከት የእምነት ቃል ብለን መጥራት እንችላለን ወይ? እዚህስ ነገር?
ልክ ነው። Apostle እንዳነሳው በሮሜ 10:8 ላይ ቃሉን እናገኛታለን ቃል በቃል። እኛም የምንሰብከው ይህ የእምነት ቃል ነው ይላል። ከተሰበከ የሚሰበከው የእምነት ቃል ነው የሚሰበከው እና ይሄ የእምነት ቃል የምንለው ደግሞ የእግዚአብሔር ቃል ማለት ነው። በሌላ አገላለጽ የእግዚአብሔር ቃል ነው። Apostle ም እንዳለው ግን የሚነገር ነው። ግን የእግዚአብሔር ቃል የሚለው ራሱ ሊጠቀልለው ይችላል። ምክንያቱም የእግዚአብሔር ቃል ራሱ የእምነት ቃል ነው።
ለምን ወረድ ብሎ ወደ ቁጥር 17 ላይ እምነት በመስማት ነው፣ መስማትም በእግዚአብሔር ቃል ስለሚል፣ ስለዚህ የእግዚአብሔር ቃል የእምነት ቃል ነው ራሱ። ለዚህ ነው በሰዎች ላይ እምነትን የሚያመጣው፣ የእምነት ቃል ስለሆነ። የእምነት ቃል ባይሆን ኖሮ እምነትን መፍጠር፣ በሰው ውስጥ እምነትን ማምጣት አይችልም። እና የእምነት ቃል ብለን እንደው ከስያሜው ስንነሳ የእምነት ቃል የእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል ደግሞ የሚነገረው እንዳለው የሚነገር ቃል ነው፣ የሚሰበክ ቃል ነው፣ የምንሰብከው ስለሚል ማለት ነው። ስለዚህ አንዳንድ ጊዜ ግን ቃለ እምነት ተብሎ
ያወሳስቡታል።
አዎ፣ ይወሳሰብና የሆነ እንደ አንድ ትርጉም ይሰጣል እና የቃለ እምነት አስተምህሮ ተብሎ ወደ ሌላ ይሄዳል።
ሌላ ትርጉም ይሰጣል።
ግን መጽሐፍ ቅዱሳችን በቀላሉ የእምነት ቃል ስለሚለው እኛም የእምነት ቃል የሚለውን ነው ይዘን የምንሄደው። ይሄ የእምነት ቃል አመጣጡን ስናየው እንግዲህ ከምንድን ነው፣ እንቅስቃሴም አለ። ያ እንቅስቃሴ ግን ከእንትን አንጻር ነው የነበረው፣ ከትምህርት አንጻር ነው። ምክንያቱም ብዙ charismatic movement ኦች ነበሩ። የተለያዩ movement Apostle አንስቷቸዋል። እነዚህ የፔንቴኮስታሉም፣ charismatic ኩም፣ የሉተራንም እያለ ብዙ ከዛ በፊት የነበሩት እንትኖች አሉ። ማለት በእንቅስቃሴ ደረጃ ቅድስናን ይዘው ምንድነው ባፕቲስትም ተብሎ መጥምቃውያን እያለ መጥቶ ልክ ግን በፈረንጅ በ1970ዎቹ ላይ ምን መጣ? የእምነት ቃል መጣ። ያ የእምነት ቃል እንደ እንቅስቃሴ ልናየው የቻልነው ለምንድን ነው? ትምህርትን ይዞ ስለመጣ፣ በትምህርት ሰዎች የሚለወጡበት፣ የእግዚአብሔር ቃልን እውቀት መያዝ እንዳለብን አተኩሮ የተሰራበት ስራ ነበር። እና አንዳንዴ እንደውም ያን የእምነት ቃል ሰዎች ልክ በአሁን ጊዜ እንደተቀየረ ያስባሉ። ግን ያው ትምህርት አይቀየርም።
ትምህርት አይቀየርም።
ትምህርት አይቀየርም። በኋላ በደንብ እንመጣበታለን። ያው ሰው በተአምር መቼስ ደቀ መዝሙር አይሆንም፣ በትምህርት ነው የሚሆነው እና እያስተማራችኋቸው ደቀ መዛሙርት አድርጋቸው ስለሚል ትምህርት ይዘን እስከ መጨረሻ የምንሄድ ነው። ትምህርት ደግሞ ካስተማርን ግዴታ የእምነት ቃል ነው የምንሰብከው። ከእምነት ቃል ውጭ መስበክ አንችልም። ስለዚህ ስያሜው ያው ከመጽሐፍ ቅዱስ የተገኘ የእግዚአብሔር ቃል የሚለውን የያዘ ነው ለማለት ነው። እንደው
አይ ልክ ነው። ይሄ በተለይ progressive እየሆነ የመጣው ነገር በተለይ ከ faith ጋራ ከ teaching ጋር ለምሳሌ ፔንቴኮስታል ይባላል፣ movement ይባላል፣ charismatic ይባላል፣ movement ይባላል። እያንዳንዱ እንቅስቃሴ ይዞት የሚመጣው ነገር አለ። በተለይ ከስር ጀምሮ ያለውን specially እንደ ትልቅ መነሻ ተደርጎ የሚነሳው ማርቲን ሉተር ነው። ማርቲን ሉተር ነው እና ከዛ በኋላ ነገሮች progressive እየሆኑ እየጠሩ እየጠሩ ወደዚህ ወደ faith movement ስንመጣ እንዳልከው ፓስተር ቴዲ strong የሆነ teaching ይዞ ነው የመጣው። ለምሳሌ ጳውሎስ ሲናገር የምንሰብከው እርሱን ነው ይላል። ሮሜ ላይ ደግሞ ምን ይላል? ይህም የምንሰብከው የእምነት ቃል ነው ይላል። ስለዚህ ሰው የእምነት ቃልን ይሰብካል ማለት Christ ን preach ያደርጋል ማለት ነው። ስለ ክርስቶስ specially Christ ን preach ማድረግ ደግሞ በእንትን በውሃ ጉድጓድ አለፈ፣ በእንትን በኩል ሄደ፣ እንትን ሰራ፣ እንትን አደረገ ሳይሆን ክርስቶስ ኢየሱስ ወደ ምድር የመጣበት ትልቁ ዓላማ ለሰው ልጆች ራሱን መስዋዕት አድርጎ ለማቅረብ በዛ የተገኘው ነገር ነው። ያ ራሱ የክርስቶስ ትምህርት ወይም የክርስቶስ ስብከት ይባላል። እንደገና አንዳንድ ሰዎች ያነሳሉ፣ አይ faith movement አይደለም life ነው ይላሉ። ሁለቱን ለያይቶ ማየት አይቻልም። ሁለቱ ራሱን የቻለ የሚያገናኛቸው ነገር አለ። ለምሳሌ ዕብራውያን 11 ላይ አምነው ነው የተንቀሳቀሱት። እንቅስቃሴያቸው በሙሉ እምነታቸው ላይ ነው የተመሰረተው። እንደገና ለምሳሌ ከእምነት ትምህርት ጋር እነ E.W. ኬንያን እናነሳለን። Still መጽሐፋቸው በጣም influential ነው፣ ትምህርታቸው influential ነው። እነ ኬኔት ሄገን አሉ። እንደገና ደግሞ እነ ኬኔት ኮፕላንድ አሉ እና እነዚህ ሰዎች ያመጡት በጎ የሆነ influence አለ። እንደገና ደግሞ ብዙ ትውልድን ነክተዋል። ከዚህ ጋር በተያያዘ አንዳንድ ነገሮችን እናነሳለን። ምናልባት እዚህ ላይ
ትክክል ነህ ያዕቆብ። ይሄ faith movement ወይም የእምነት ንቅናቄ ተብሎ ሲጠራ ምናልባት በእምነት movement ውስጥ፣ በእምነት ንቅናቄ ውስጥ የነበሩ ሰዎች ስሙን አውጥተውት ላይሆን ይችላል። ለምን በጊዜው እንግዲህ አንዳንድ ጊዜ አንዳንድ ነገሮች አንድ ዘመን ላይ አንድ ሰሞን ላይ ጎልቶ ሲወጡ እንደ እንቅስቃሴ ሊቆጠር ይችላል እና ያ እንደው መጽሐፍ ቅዱሳዊ ስያሜ ነው። ንቅናቄ የሚለው ስያሜ የእምነት ቃል መጽሐፍ ቅዱስ reference አለው። ግን movement የሚለው ምናልባት በዘመኑ ሰዎች ይሄ እምነት እንቅስቃሴ በጀመረ ጊዜ ያመጣ ያለውን impact ና ተጽዕኖ ተመልክተው ንቅናቄ ብለውት ሊሆን ይችላል። እነሱም በዛ ዘመን የነበሩም ሰዎች ንቅናቄውን አይተው ንቅናቄ ብለው ሰይመውት ሊሆን ይችላል። እሱ ምንም አያጣለንም። ግን ዋናው ነገር እንዳልከው ንቅናቄው ብቻ ሳይሆን የእምነት ሕይወት ብለን የምንለው፣ የእምነት ቃል ሕይወት ብለን የምንለው ነገር ምስክርነት የተሞላበት፣ ሰዎች በእምነት ቃል ሕይወታቸውን ከእግዚአብሔር የሆነው ነገር ያዩበት፣ ከዚህ በፊት ያላዩትን ያገኙበት፣ ይሄ ፈውሱን በለው፣ ብልጥግናውን በለው፣ ጽድቅን በለው፣ ነጻነት የተሞላበት ሕይወት፣ ጥገኝነት የሌለበት ሕይወት፣ እነዚህን የመሳሰሉ ነገሮች በክርስቶስ ትምህርት ቅድም እንዳልከው ያለውን ደግሞ ተመልክተን የእምነት ቃል ሕይወት ብለን ብንለው ሕይወቱን ስለታየ ነው፣ ለውጥ ስለታየ ነው። Tangible የሆነ ነገር፣ ምስክርነት የተሞላበት፣ impact ኡም ደግሞ ሙሉ ስለሆነ በዚህ መልክ ልንለው እንችላለን። ዋናው ነገር ይሄ የእምነት ቃል የሚለው ምንጩ የእግዚአብሔር ቃል ነው እና misinterpret መደረግ የለበትም። እንደ የስህተት ትምህርት ርዕስ ወይም ደግሞ እንቅስቃሴ ታድርጎ መውሰድ የለበትም። ምንጩ የእግዚአብሔር ቃል ነው። እሱ ምን ማለት ነው የሚለውን አንዳንዶች በሰጡት ትርጉም ሳይሆን impact ኡ ያለን የተነካን ሰዎች በምንሰጠው ትርጓሜ መታየት አለበት ብዬ እላለሁ እና ከዚህ angle መታየት አለበት። ስያሜ ለምሳሌ እንበልና ጴንጤዎች ተብለን ልንል እንባላለን። ሰዎች ያወጡልን ስም ነው፣ ግን ዝም ብለው አላወጡትም። የ Pentecostal movement ኦች በህይወታችን ስለታዩ ጴንጤ ተብለን ልንጠራ እንችላለን። እንዲህ እንዲህ አይነት ነገሮች አሁን ስያሜ አንዳንድ ጊዜ ሁኔታዎች የሚያመጡት ስያሜ ሊሆን ይችላል። እንዲህ ተብለን እንጠራ እንችላለን። አሁን normally እኛ ስማችን ክርስቲያን ነን። ክርስቲያን፣ ክርስቶስን የምንከተል ክርስቲያን የሚለው ስያሜ አሁን መጽሐፍ ቅዱስ ውስጥ አለ። ክርስቲያን ክርስቶስን የሚከተል ነው። አሁን ቅድም ያዕቆቤ እንዳልከው የክርስቶስን ትምህርት አተኩረን፣ ምክንያቱም የእምነታችን ጀማሪ ይለዋል አደለ? የእምነታችን ጀማሪና የእምነታችን ፍጹም አድራጊ የሆነውን ክርስቶስን ይላልና እኛ የእምነት movement ምንባል ራሳችን movement ብለን እንጥራው፣ የእምነት ቃል ህይወት የምንበለው፣ የእምነት ቃል እንቅስቃሴ የምንበለው፣ ግን ቅድም ያዕቆብ እንዳለው የኛ የእምነት የትምህርታችን ምንጭ ክርስቶስ ነው። የክርስቶስ ትምህርት ነው። የክርስቶስ ትምህርት ምንድን ነው ብንል ደግሞ ዘርዝረን እንነገር፣ ሰዎች የሚሉን ሳይሆን እኛም ከአባቶቻችንም ወሰድነው፣ ለእኛም ተገለጠልን። ግን የእምነት እንቅስቃሴ የሚለው የአዲስ ኪዳን ትምህርት መሆኑን ማሳየት መቻል አለብን።
አይ ደስ ይላል በጣም። በተለይ አሁን መጽሐፍ ቅዱስ ስለ ኢየሱስ ሲናገር በገዛ ዘመኑ ምስክርነቱን ትቶ ሄዷል ይላል። ፔንቴኮስታልም ቢሆን በዓለም ላይ ያመጣው ራሱን የቻለ influence አለ። እንደገና የ faith teaching ራሱ እንደገና በዓለም ላይ፣ በቤተ ክርስቲያን ላይ፣ በሰዎች ላይ ያመጣው influence አለ። አሁን Apostle ፍጼ እንዳለው ከ movement ኡ በላይ ሰዎች ወደ life ኡ ወደዛ ነው መምጣት ያለባቸው። Movement ኡን በራሱ ግን ሊሰጠው የሚገባ recognition ደግሞ አለ። ምስክርነት አለው፣ ተጽዕኖ አለው ራሱ በዛ ዘመን ያመጣው። ምናልባት ከዚህ ጋር አያይዘን ብንመጣ ከዚህ ከእምነት ቃል አስተምሮ አቅጣጫ ያሉ የተሳሳቱ አመለካከቶች በጣም ብዙ አሉ። በዚህ ነገር አቅጣጫ ብዙ ሰዎችም ብዥታ አላቸው። አንዳንድ ጊዜ ደግሞ wrong ነገር በራሱ የመባዛት የመሄድ፣ አንዳንድ ሰዎች ጥሩ የሆነ attitude የሌላቸው ወደ wrong ነገር ያዘነብላሉ። የተጻፉ በጣም በርካታ መጽሐፎች አሉ ትችት ላይ ተመስርተው። ይሄ ሁሉ ምንድን ነው? መልካም የሆነውን ነገር የማጠልሸት፣ መልካም የሆነውን ነገር የማበላሸት ነገር አለው። ተቃውሞ ስለገጠመው ነገሩ ውሸት ነው ማለት አይደለም። ለምሳሌ ጳውሎስን ብንመለከት ሐዋርያት ሥራ ምዕራፍ 24:14 ላይ እነርሱ ኑፋቄ ብለው የሚጠሩትን መንገድ እከተላለሁ ይላል። ስለዛ ነገር እነሱ ኑፋቄ ነው የሚሉት ይላል፣ እነሱ ሐሰት ነው የሚሉት አለ። እኔ ግን ያንን መንገድ እከተላለሁ ይላል። ስለዚህ የተሰደበ፣ የተተቸ፣ የተነቀፈ ነገር ሁሉ ውሸት አይደለም እና በዚህ ነገር አቅጣጫ የተቀመጡ የተለያዩ የተሳሳቱ አስተምህሮች፣ አመለካከቶች አሉና ከነዛ መካከል ለምሳሌ አሁን ይሄ በሰው ማንነት ዙሪያ ጥርት ያለ ትምህርት ይዞ የመጣው ይሄ የእምነት ቃል እንቅስቃሴ ወይ የእምነት ቃል አስተምህሮ ነው። ጽድቅን በተመለከተ፣ identity ን በተመለከተ በኋላ ላይ ዋና ዋና ትምህርቶቹ ላይ እንመጣለን እና ከዚህ ነገር አኳያ የተሳሳቱ አመለካከቶች እነሱን clear ብናደርግ።
ልክ ነው ፓስተር ያዕቆብ፣ የተሳሳተ ነገር አለ። ግን ያው እንዳልከው የተሳሳተ ነገር የተሳሳተ ነገር አለ። ግን አንዳንዴ ደግሞ የተሳሳተውን ነገር ለትክክለኛ ነገር ስያሜ እውነት ሆኖ እያለ ግን በሰዎች ስም ይሰጠዋል። ልክ አንተን የነቀፉበት ነቀፋ ወደቀብኝ እንዳለ ክርስቶስ ምንም ባያረግም ግን ዘመኑን እግዚአብሔር ሲነቀፍ የነበረበት ነገር እሱ ላይ አርፎ ነበር እና ነቀፌታ ያለ ነገር ነው። ትምህርቶች እውነት ይዘህ ስትመጣ ለነገሩ እውነት ሁልጊዜ ይሰደዳል። በቃ እውነት እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ ነው የሚለው። አዎ፣ እንደውም ተቃውሞ ሲኖር ታውቀዋለህ አንዳንዴ እኮ እውነትን፣ ግን ዋናው አንተ ስህተት ሆነህ አለመገኘት ነው። እውነቱን መያዝ ነው የሚያስፈልገው። እና የውጭ ተቃውሞች ግን በእምነት አስተምሮ ላይ ከድሮ ጀምሮ የነበረ ነገር ነው። በእኛ ሀገር ብቻ ሳይሆን በዓለም አቀፍ ደረጃ አለ። ይሄንን በአሜሪካም በጣም ብዙ ይነቀፋል፣ ስም ይሰጠዋል። ግን እውነቱ ደግሞ አብቦ ዓለምን የወረሰ፣ ብዙ አገልጋዮችን ያፈራ፣ አገልግሎቶችን፣ ministry ዎችንም ለ church ኦች ከእንደገና ለአገልጋዮች መነሳት ምክንያት የሆነ ትምህርት ነው። ምክንያቱም ሰዎች እንዳልከው ራሳቸውን አውቀው ማንነታቸው ገብቷቸው በእግዚአብሔር ቃል ላይ አተኩረው እንዲሄዱ ያስቻለ ነው። እንደውም አንዱ ከ Word of Faith ከሚነቀፍበት አንዱ ቃሉን በጣም ያከሩታል ተብሎ ነው። በጣም ቃሉን ያከሩታል ስለሚባል በጣም ያስደስተኛል። እኔ አሁን በዚህ ስም ብጠራ በጣም ነው ደስ የሚለኝ። ለምን? ከቃል በላይ ምንም ነገር የለም። ሰዎች ቃል እንዲወዱ፣ ቃል እንዲያደርጉ፣ ከሌላ ነገር ላይ በሰዎች experience ላይ ሳይሆን በእግዚአብሔር ቃል በሚለው እውነት ላይ እንዲመሰረቱ በሚያስተምር እውነት ላይ መቆም ራሱ ትልቅ በረከት ነው። ይሄንን እውነት ግን ስደት ይገጥመዋል። እንደውም አንድ ቃል ባነሳ ጢሞቴዎስ ላይ፣ አንደኛ ጢሞቴዎስ ምዕራፍ 4 ላይ ከቁጥር 6 እና 7 ምን ይላል? ስለዚህ ወንድሞችን ብታሳስብ በእምነትና በተከተልከው መልካም ትምህርት ቃል ይሏል። ይሄን መልካም ትምህርት ቃልን በ English Amplified Bible ላይ Word of Faith ይለዋል። እና በዚህ በተከተልከው በዚህ በ Word of Faith ላይ ምን የምትሆን ይለዋል፣ የምትመገብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ ይለዋል። አሁን ምንድነው በእምነትና በተከተልከው የሚለው ቃል አለ። በጣም ያስደስታል። በተከተልከው፣ ሁልጊዜ ትምህርትን የምትከተለው ነው። በባህሪው ትምህርት የምትይዘው የምትከተለው ነገር ነው። እና እንደውም ጳውሎስም ለተሰጣችሁለት የትምህርት አይነት ይላል። ለተሰጡለት የትምህርት አይነት ከልባችሁ ስለታዘዛችሁ ይላል። የምንሰጥለት የትምህርት አይነት አለ። ያ የትምህርት አይነትን ይዘህ በዛ እውነት ላይ ጢሞቴዎስም የተመሰረተው በዚህ ላይ ስለሆነ ጳውሎስ በል ይሄንን አጥብቀህ ብትይዝ፣ በዚህ ላይ ብትመገብ ምን ትሆናለህ? ለክርስቶስ ኢየሱስ የሚሆን መልካም አገልጋይ ትሆናለህ ይለዋል። እና ሰዎች በእምነት ቃል ትምህርት ይዘውት ቃሉን ይዘው በሚከተሉት ነገር ወደ ፍሬ ይመጣሉ። ግን ይሄ ማለት ግን ተቃዋሚዎች የለም ማለት አይደለም። ቀጠለና ብቀጥላት፣ ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ፣ እግዚአብሔርን ለመምሰል ግን ራስህን አስለምድ ይላል። የዚህ የእምነት ቃል ተቃራኒው ምንድን ነው ከተባለ የአሮጊቶች ሴቶች የሚመስል ተረት ነው። የአሮጊቶች ሴቶች ጨዋታ ሳይሆን የሚመስል ስለሚል በ church ውስጥ የተፈጠረ እውነትን የሚቃወም አለ ማለት ነው። እኔ እንደ ተረት ነው የምቆጥረው። ተረት ተረት ነው። ለጴጥሮስም አለ እኛ እኮ ግርማውን አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል ይላል። እና በብልሃት የተፈጠሩ ተረቶች ሁልጊዜ እውነትን የሚቃወሙ ናቸው። እንደው ለተቃውሞ ላልካት ነው። እና ይሄ ትምህርት የሚሰደድበት ዋና ምክንያት በትክክለኛ በቆሙ ሳይሆን በምንድን ነው እውነት በማስመሰል ውስጥ ማለት ነው። እንደው በኋላም እናነሳዋለን። እንደው ግን እንደው እንደ ፍንጭ ባነሳ ደስ የሚለኝ ፓስተር ያዕቆቤ የእምነት ቃል ትምህርት በጣም ህይወት አለው፣ life አለው። አሁን ሁለቱ እንቅስቃሴም እንዳለ ሁሉ ግን ህይወት ነው ሲል ነበር apostle። Life ነው። ጻድቅ በእምነት በህይወት ይኖራል የሚለው እምነት ከእንቅስቃሴ አይደለም፣ የነበረ ነው፣ የሚኖር ነው አይደለም፣ የሚቀጥል ነው፣ የሚያልፍ አይደለም። እንቅስቃሴ ካልን የሆነ ጊዜ ሊቆም ይችላል። ግን ያ የትምህርት እንቅስቃሴ ግን ተነስቶ ሰዎችን ወደ ምን አመጣ? ወደ እውነት ይዞ መጣ አይደል? Progressive እንደሆነ ስለሆነ እየጨመረ ነው የሚሄደው። ግን ነገርየው እዚህ ጋር የሚቆም አይደለም። ግን ይሄ ትምህርት ምንን ይዞ መጣ ቢባል ህይወትን ይዞ መጥቷል። ስለዚህ ነው real life ኦችን ይዘህ ስትነሳ የስህተት አስተሳሰቦች ይመጡና እውነትን attack ያደርጋሉና እንደ በኋላ እንመጣበታለን። ስለ እምነት ቃል እውነተኝነት፣ ስለ እምነት ቃል ሕይወት የሚለውን እንመጣለን።
አይ፣ አስፈላጊ ነው። በተለይ ይሄ movement ኡ more survive ያደረገበትን ያንን ነገር ከማንሳት አኳያ እንጂ እንዳልከው life ኡ ነው የሚቀጥለው። በተለይ ቅድም ይሄ ministry፣ ይሄ Word of Faith ministry ቃሉ ላይ ያከራሉ ላልከው፣ በተለይ ሉቃስ 1 ላይ ምን ይላል? የከበርክ ቴዎፍሎስ ሆይ፣ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን ይላል። ራሱ ሚኒስተር ማለት የቃሉ አገልጋይ ነው። Word ኡን ነው ራሱ preach የሚያደርገው፣ የሚያነሳውና Apostle ፍጼ ከዚህ ጋራ በተያያዘ በእምነት አስተምሮ አቅጣጫ ያሉ የተሳሳቱ
እነሱን ማንሳቱ ጥሩ ተገቢ ነው። ምክንያቱም እንደ ሰዎችንም የሚያስፈራሩበት፣ ለምሳሌ ሰዎችንም ደግሞ እንዲጠሉት ለማድረግ የሚሄዱበት ግን ምንም መሰረት የሌለው፣ አንዳንድ ጊዜ እኛም ያላልነውን አሉ ተብለን ወይም ደግሞ የእምነት እንቅስቃሴ ወይም ደግሞ የእምነት ቃል ሕይወት አስተምሮ ላይ የማይባሉ ተብለዋል ተብሎ misquote የሚደረጉ እና የሚባሉ ነገሮች አሉ። አሁን ለምሳሌ ከሰው ማንነት ስንነሳ ይህንን የሚሉት እንደፈለጉ ኃጢአት ለማድረግ ነው። ኃጢአትን ያበረታታሉ። ኃጢአት ብንሰራ ምንም አንሆንም እያሉ እንደ ምሳሌም አንዳንድ ቦታ ላይ የተደረጉ የተፈጸሙ ኃጢአቶችን ከእምነት ቃል እንቅስቃሴና አስተምሮ ጋር ያያይዙታል። እውነተኛውን ግን አስተምሮ አያውቁትም። ሰው የሰው ማንነትና ሁለንተናን ለማወቅ ሰው ማን እንደሆነ ካወቀ በኋላ፣ እውነተኛ ማንነቱ ካወቀ በኋላ እንዴት አድርጎ በአሸናፊነት ይኖራል፣ ይመላለሳል የሚለው ነው። ልብ አድርጎ በአሸናፊነት፣ በኃጢአት ላይ ድል፣ በጨለማው መንግስት ላይ በሰይጣን ላይ ድል፣ በዚህ ዓለም ሰዎችን በገዛው ነገር ሁሉ ላይ የበላይነትን አስጠብቆ ለመኖርና ኢየሱስ ክርስቶስ በቃሉ እንደተናገረ እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ብሎ የተናገረው ያንን ሐሳብ እንዴት አድርገን በሕይወት እንተረጉመዋለን የሚለውን ለማሳየት መሰረታዊ ነገር የሰው ማንነትን ማወቅ። እኛ የሰው ማንነትን የምናስተምረው ኃጢአትን እንደፈለግ እንድንጨልጣል። እንደውም የሰው ማንነቱን ያወቀ ሰው እንዴት አድርጎ ከኃጢአት በላይ መኖር እንደሚችል አውቆ በነፃነትና ስጋት ሳይሆንበት፣ ኃጢአት ስጋት ሳይሆንበት የተደበቀ ሕይወት እንዳይኖር የሚረዳው ነው። ሁለተኛውና እንደገና ብዙ ዝርዝር ማድረግ እንችላለን። ለምሳሌ ብልጽግና የምንለው የብልጽግና ወንጌል ተብሎም ይጠራል። ለምሳሌ ሌላው ስያሜው የብልጽግና ወንጌል ይሉታል። እና እኛ የብልጽግና ወንጌልም አንለውም፣ ብለነውም አናውቅም። ግን ወንጌል ግን ለድሆች ነው የተሰበከው። ወንጌልን ለድሆች ይሰብክ ዘንድ ተብሎ ተጽፏልና እኛ ብልጽግና ብለን የእምነት እንቅስቃሴ ወይም ደግሞ የእምነት ትምህርት፣ የእምነት ቃል አስተምሮ ስለ ብልጽግና ሲያስተምር ሁለንተናዊ ብልጽግና ነው። በመንፈስ፣ በነፍስ፣ በስጋ ነው። ስለዚህ ኢየሱስ እንኳን በምድር ስንኖር በምድር 100 እጥፍ በላይም የዘላለም ሕይወት ያገኛል ብሎ የተናገረው ቃል መፈጸም አለበት። እንዴት ነው ይሄ ቃል የሚተረጎመው ስንል ኢየሱስ ክርስቶስ የባሪያዎቹን የሕዝቡን ብልጽግና ይፈልጋል። ብልጽግና ስንል እኛ መሰረቱ የህይወት ብልጽግና ወይም ደግሞ የውስጠኛው ማንነት ወይም ደግሞ እውነተኛው ብልጽግና ለዚህኛው ፍሬ ያፈራል ብለን እንላለን። ስለዚህ እኛ ይህንን የምናስተምረው ከራሳችን ፈጥረን አይደለም። እና ይሄ greediness ን አናስተምርም፣ ማለት ስስታምነትን አናስተምር። ግን ቤተ ክርስቲያን አሁንም ቢሆን በነገር ሁሉ ባለጠጋ እንድንሆን እግዚአብሔር ይፈልጋል። በነገር ሁሉ ባለጠጋ እንድትሆኑ ይላል። በነገር ሁሉ ሲል spiritual ብቻ አይደለም። በነገር ሁሉ በቁሳዊም ነገር ባለጠጋ አናሳድደውም። እኛ በጣም balance አድርገን የእምነት ቃል ያስተምራል። Balance አድርጎ እኛ materialist ም አይደለንም፣ ገንዘብም አሳዳዲዎች አይደለም። Balance እናደርገዋለን። Balance in sense የምናስቀድመው እናስቀድማለን። የእግዚአብሔርን ቃል እናስቀድማለን። ግን የዛ fruit ፍሬው ግን በነገር ሁሉ ባለጠጎች እንድንሆን ያደርገናል እንላለን፣ እንደ እምነት ቃል አስተማሪዎች ማለት ነው። ይሄ ደግሞ ሰዎች በመከራ እንዲያልፉ፣ ሰዎች ተጎሳቅለው እንዲያልፉ ክርስትና አይደለም፣ የኢየሱስም ሕይወት አይደለም። የእግዚአብሔር ቃልም ይሄን አያስተምር። ስለዚህ ሰዎች ከዚህ ነፃ ወጥተው እነዚህን ተግዳሮቶች ሁሉ ድል አድርገው እንዲመላለሱ የምንለው ነገር ነው። ሶስተኛውና ሌሎችም ብዙዎች አሉ፣ ግን እንደ በዋናነት ስለ ፈውስ ስንናገር እኛ ሁለንተና healing በሰዎች ሁሉ በፈውስ ብቻ አይደለም በጤንነት እንዲኖር የእግዚአብሔር በጎ ፈቃድ ነው ብለን እናስተምራለን። የተከፈለውን ዋጋ አተኩረን ስለምን ልብ አድርጉ። እኛ ሰዎች የሚሉትንና ሰዎች የሚለማመዱትን experience ሳይሆን ሰዎች ዛሬ በተለያየ ህመም ሊሞቱ ይችላሉ። ግን እኛ የምናተክረው የእምነት ቃል Word of faith እምነትን የሚሰጠው ቃል ላይ ቃሉ በሚገባ በ depth ከተነገረ ሰው በጤንነትም በመለኮታዊ ፈውስም በሁለንተናው መኖር ይችላል ብለን እናስተምራለን። እኛ ያለውን ሁኔታ አይተን ይህንን አንቀንስም። የእግዚአብሔርን ቃል በሙላት እናስተምራለን፣ እንሰብካለን። እና የእምነት እንቅስቃሴ አንዳንድ ጊዜ ይህንን ነው። ሌላም ብዙ ነገሮች ለምሳሌ እግዚአብሔር በበሽታ ያስተምራል ይባላል። እግዚአብሔር በሽታንም እግዚአብሔር ይሰጣል ተብሎ ይባላል። እነሱ ግን አይሰጥም ብለው ይላሉ። እግዚአብሔር መልካም ብቻ ነው ብለው፣ አዎ መጽሐፍ ቅዱስ እግዚአብሔር መልካም ነው፣ የክፉ ሁሉ ምንጭ እግዚአብሔር አይደለም፣ የክፉ ምንጭ ሰይጣን ነው ብለን ስንል እንደ እግዚአብሔር ፈራጅ አይደለም ወይ? ታዲያ እግዚአብሔር የፈረደው ታዲያ መልካም ስለሆነ ነው እንጂ መልካም ባይሆን ፍርድን ያዛባ አልነበርም ወይ? እና እንዲህ እንዲህ አይነት ነገሮችን ነው ብዙ ጊዜ የሚነሳውና እንደው ከጥቂቱ ብለነው አንጨርሰውም የሚባለው ግን እኛ ዋናው ነገር ቅድም ያዕቆብም ተናግሯል። እኛ የእምነት ቃል ብለን ስንል የእምነት ቃል የክርስቶስ ትምህርት ነው። እምነትን በእምነት እንድንኖር ፍንትው አድርጎ ያሳየን የክርስቶስ ከመጣ በኋላ ነው። እምነት ድሮም ነበረ፣ ግን ፍንትው ብሎ ክርስቶስ በመስቀል ላይ በሰራው ስራ የእግዚአብሔር በጎ ፈቃድ ስለተገለጠ እምነት በእግዚአብሔር ፈቃድ ላይ የተመሰረተ እንዲሆን ነው። ስለዚህ እምነትን የሚሰጠን የእግዚአብሔር የተሰራው ስራ እምነትን ይሰጠናል። በዛ እምነት ስንኖር ደግሞ ያንን እግዚአብሔር ፈቃዴ ነው ብሎ በመስቀል ላይ ያሳየው ነገር ሁሉ እንድንኖረው ይረዳናል የሚለውን እንድናይ ይረዳናል።
ምናልባት እንደው Apostle ፍፄ በሚቀጥለውም ሳምንት አንዳንድ ከትምህርቶች ጋር በተያያዘ እናነሳለን። እግዚአብሔር በበሽታ ያስተምራል፣ እግዚአብሔር በበሽታ ይቀጣል የሚሉ ሰዎች በሚገርም ሁኔታ በቤተ ክርስቲያናቸው የፈውስ ፕሮግራም አለ እና ይሄ ነገር ምንጩ ከእግዚአብሔር ከሆነ መጀመሪያ በቤተ ክርስቲያናቸው ያለውን የፈውስ ፕሮግራም መዝጋት አለባቸው። ሁለተኛ በሕክምናም ቢሆን እንደገና ደግሞ በመንፈሳዊም ነገር ፈውስን መፈለግም የለባቸው፣ በዝምታ ነው መማር ያለባቸው። ሶስተኛ እየፈወሰ ዞረ ይላል። ኢየሱስ ክርስቶስ እየፈወሰ ሲዞር የእግዚአብሔርን ፈቃድ እየተቃወመ ነው የዞረው ማለት ነው። ይህንን ነገር ሰዎች በደንብ ማየት አለባቸው። በእግዚአብሔር ቃል አቅጣጫ የጠራ ነገር ከሌላቸው ይሄ እንዲያውም የአጋንንት deception ነው። ሰይጣን የራሱን ክፉ ነገር በሰዎች ላይ ለማስቀመጥና በመልኩ የተፈጠረውን ሰውን፣ በእግዚአብሔር መልክ የተፈጠረውን ሰው ለማጎሳቆል የሚጠቀምበት አንዱ መንገድ ነው። እንዲያውም እኮ ሐዋርያት ሥራ ላይ ሲናገር ለዲያብሎስ የተገዙትን ይልና እየፈወሰ ይላል፣ እየፈወሰ ዞረ ይላል። እና እንደው ማጠቃለያ ፓስተር ቴዲ።
አዎ፣ ትምህርቶቹ የቆመበት ዋና ዋና አሉ እና የአዲስ ኪዳን እውነቶች ላይ ማለት እነዛ እውነቶች ምንድን ናቸው? በክርስቶስ ኢየሱስ ተሰርቶ የተጠናቀቀው ስራ ላይ finished work of Christ የምንለው እሱ አልቋል። ያ ደግሞ benefit ኦች ይዘው መጥቷል። ከዚህ በኋላ የእግዚአብሔር ቃል እውነትን ስናስተምር የነሱ ነገር የክርስቶስ ኢየሱስ መስቀል ከንቱ እንዳይሆን ገብቷል። የተከፈለው ዋጋ ከንቱ እንዳይሆን benefit ኦቹ ሁሉ ትሩፋቶቹን ሁሉ ወደ ቤተ ክርስቲያን ፈሰዋል እና ይህንን እውነት በመግለጥ ውስጥ ነው። ግን ይህን እውነት ስትገልጥ ደግሞ ሌላ ተቃውሞ እውነቱ አሉ። ምንድን ነው የተቃውሞ ሀሳቦች ይነሳሉ። እነሱን ሀሳቦች ግን በደንብ ከመጽሐፍ ቅዱስ deal ማድረግ ይቻላል። ምክንያቱም እውነት እየተደረደረ የሚመጣ ነገር ነው። እንደዚህ ዝም ብሎ የሚመጣ ሳይሆን ተደርድሮ እንደ እግዚአብሔር ቃል እውነት በደንብ ተደርድሮ የሚመጣ ስለሆነ አንድ በአንድ እንደው ትምህርቶቹን እያነሳን እንመጣበታለን።
ፓስተር ቴዲ፣ በሚቀጥለው ከአንተ ነው የምንጀምረው ይሄንን ሀሳብ። ተመልካቾቻችን እንደ መግቢያ ያዘጋጀውን የመጀመሪያውን ክፍለ ጊዜያችንን ጨርሰናል። Faith Media Worldwide በሚለው በፌስቡክ አድራሻችን እንደገና በዩቲዩብ አድራሻችን መከታተል ትችላላችሁ። 3 ሰዓት ተኩል ላይ live ይለቀቃል። ተባርካችኋል።
አሜን።